Hey guys፣ እንዴት ናችሁ? ዛሬ ደግሞ የቤታችሁ ጥፍራችሁን እንዴት እንደምትንከባከቡ የምትሰሩበትን ቪዲዮ ይዤላችሁ ቀርቤያለሁኝ። እኔ ጥፍሬን ራሴ ነኝ የምሰራው፣ ቤት ውስጥ ነው የምሰራው ማለት ነው። እና ዛሬ ለእናንተ ይዤላችሁ የቀረብኩት ቪዲዮ እንዴት ጥፍሬን እንደምንከባከብ እንዲሁም በየሳምንቱ ወይም በየ2 ሳምንቱ እንዴት ራሴን manicure እንደምሰጥ እና በቃ የእጄን ጥፍሬን እንዴት እንደማሳድገው ነው። አሁን ይሄም ልሰራው ነው ማለት ነው። ምንም ነገር የለውም፣ ተበላሽቷል። So ዛሬ ጥፍሬን እንዴት እንደምንከባከብና እንዴት እንደምሰራው፣ ቤት ውስጥ ደግሞ የምጠቀምባቸውን ነገሮች፣ ጥፍር ቀለሞች እንዲሁም product ኦች እንዳለ share አድርግላችኋለሁኝ። እኔ ጥፍሬ በጣም ጠንካራ ነው። ሁሉ ጊዜ ጥፍር ቀለም ስለማድረግበትም እንዲሁም በተፈጥሮ ትንሽ ጠንካራ ነው። ስለዚህ ብዙ ጊዜ like ሌላ ቦታ ሄጄ መሰራት የለብኝም። Regular ጥፍር ቀለም ብቻ ነው የምጠቀመው እና የምጠቀምባቸውን ነገሮች ሁሉ አሳያችኋለሁኝ። ስለዚህ ጥፍሬን እንዴት እንደምንከባከብ ማወቅ ከፈለጋችሁ አብራችሁኝ ቆዩ።
በመጀመሪያ ሳህን ውስጥ የሞቀ ውሃ በማድረግ እና እንዲሁም የምንወደውን የገላ ሳሙና ወይንም ሻምፖ በማድረግ እንጀምራለን። ከዛ በኋላ ትንሽዬ የኮኮስ ወይንም የኮኮናት ዘይት እናደርግበታለን። ይህንን የምንጠቀመው እጃችንን ለመዘፍዘፍ ሲሆን እንዲሁም እጃችንን ደግሞ የሞተውን ቆዳ ለማንሳት እንዲረዳን ትንሽዬ ጨው፣ 1 ማንኪያ ጨው እንዲሁም 1 ማንኪያ የኮኮናት ወይንም የኮኮስ ዘይት አድርገን ቀላቅለን እናዘጋጃለን። መዘፍዘፊያችንን ካዘጋጀን በኋላ የመጀመሪያው step የሚሆነው ጥፍራችን ቀለም ካለው ጥፍር ቀለማችንን ቆንጆ አድርገን ማስለቀቅ ነው። ከዛ በመቀጠል ያዘጋጀነው የእጃችን መዘፍዘፊያ ውስጥ እጃችንን ወደ 5 ደቂቃ እንዘፈዝፋለን። ይሄ የሚረዳው እጃችን ወይንም ጥፍራችን የበለዘ ከሆነ እንዲለሰልስ እንዲሁም በጥፍር ቀለም መቀባት ምክንያት የበለዘ ጥፍር እንዲለቅ ይረዳናል። ይህንን ደግሞ ለመጠቀም የአሮጌ ጥርስ ብሩሽ ካላችሁ ወይንም የጥፍር ብሩሽ ካላችሁ እሱን በመጠቀም ላይና ውስጡን በደንብ አድርገን እናጥባለን ማለት ነው። ከዛ በመቀጠል ያዘጋጀነውን scrub ወይንም የጨውና የኮኮናት ውህድ አንድ ላይ እጃችን ላይ በደንብ አድርገን የሞተ ቆዳችንን ፈትጎ እንዲያወጣልንና እጃችን እንዲያለሰልስ እንጠቀማለን ማለት ነው። አሁን እጃችን ለስልሷል እንዲሁም ንጹህ ሆኗል። ስለዚህ ወደ ጥፍራችን እንገባለን። የጥፍር መግፊያ እንጨት ካላችሁ በብረትም ይሆናል። እኔ እንጨቱን ነው የምጠቀመው። ጥፍራችንን ገፍተን የቆሸሸ ወይንም ያደገ ሴል ካለ ያንን አካባቢ ዳርዳሩን እናጸዳለን። የቀረ ጥፍር ቀለም ካለ እሱን ሁሉ በደንብ በዚህ እንጨት ማጽዳት እንችላለን ማለት ነው። ውስጡንም ከላይም ለማጽዳት ይረዳናል። ከዛ በመቀጠል የምትወዱትን ሞረድ በመጠቀም ጥፍራችሁን እንደምትወዱት shape ማስያዝ ወይንም ቅርጽ ማስያዝ ትችላላችሁ። እኔ በብዛት square ወይንም አራት ማዕዘን አደርገዋለሁ እና አንዳንዴ ደግሞ ወደ ክብ አደርገዋለሁኝ። ከዚህ በመቀጠል ሞርደን ከጨረስን በኋላ ደግሞ አንዳንድ ጊዜ ጥፍራችን ከላይ ሲላጥ የሆነ ያበጠ ነገር ወይንም like texture ይኖረዋል። እሱን ደግሞ ለማስተካከል ደግሞ በዚህ buffer በሚባል ይህንን ጥፍራችን የተላላጠውን አንድ ላይ smooth እንዲያደርግና እንዲያለሰልስልን እኩል እንዲያደርግልን መሞረጃ ነው፣ የጥፍር መሞረጃ። So በሱ ጥፍሬን አስተካክላለሁ ማለት ነው ጥፍር ቀለም ከመቀባቴ በፊት። ከዛ በኋላ ትንሽ የ coconut oil ወስጄ ጥፍሬን መሳጅ አረጋለሁኝ። የ coconut oil ጥቅም በጣም ብዙ ነው፣ ለጸጉርም ለጥፍርም ፕሮቲን ስላለው ጥፍራችን የሚሰባበር ከሆነ፣ በጣም ስስ ጥፍር ካላችሁ ወይንም በቃ የሚሰነጣጠቅ ጥፍር ከሆነ ይሄንን ሞክሩት። በጣም ይረዳል፣ ጥፍር ያጠነክራል። እና በብዛት እኔ ጥፍር ቀለም ከመቀባቴ በፊት ይሄንን ቀብቼ አረጋለሁና ጥፍር ቀለሜ በደንብ ይቆይልኛል። ብዙ ሰው ዘይት ካለው አይቆይም ምናምን ይላል። ለእኔ ግን በደንብ ነው የሚሰራልኝ። So እሱን excess የሆነውን ወይንም የበዛውን በፎጣዬ ጠርጋለሁ ማለት ነው። ጥፍሬን እና እጄን በደንብ ካስተካከልኩ በኋላ አሁን ወደ ጥፍር ቀለም አቀባብ ነው የምንገባው። መጀመሪያ በማጠንከሪያ እንጀምራለን። ሁል ጊዜ እኔ ማጠንከሪያ ስቀባ ጫፍ ጫፉን አሳያችኋለሁ እንዴት እንደማረገው። ይህንን ጫፉን እደፍነዋለሁ ማለት ነው። ይህ የሚረዳው ውሃ ከጥፍራችን ውስጥ ገብቶ ጥፍር ቀለማችን ቶሎ እንዳይለቅ ይረዳናል። So ሌላ ደግሞ የማጠንከሪያ ጥቅም፣ የምትወዱት ጥፍር ቀለም በጣም ከወፈረባችሁ ከጥፍር ቀለም ማስለቀቂያ ይልቅ ትንሽ ማጠንከሪያ ጨምራችሁ አንድ ላይ በደንብ ብታዋህዱት ጥፍር ቀለማችሁን ቆንጆ ያደርግላችኋል። ምክንያቱም ሁለቱም የተሰሩት ከአንድ አይነት product ስለሆነ የማቅጠን ባህሪው በጣም ቆንጆ ነው። So ይሄኛው አንድ trick ነው ማለት ነው። ጥፍር ቀለማችሁ ከደረቀ ከዛ በኋላ የምትወዱትን ጥፍር ቀለም እንደምትፈልጉት አድርጋችሁ ትቀባላችሁ። አሁን ጥፍር ቀለሜን ተቀብቼ ጨርሻለሁኝ። በደንብ ከደረቀ በኋላ ድጋሚ ማጠንከሪያ ወይንም top coat እላዩ ላይ ደርብበታለሁኝ። ልክ መጀመሪያ እንዳደረግኩትኝ ከላይ ቀብቼ ከታች ያለውንም ጥፍሬን እደፍነዋለሁ ማለት ነው። ስለዚህ መጀመሪያም already ደፍኘዋለሁ። ሁለተኛም አሁን ደግሜ ደግሞ ጫፉን ስዘጋው ጥፍር ቀለማችን በደንብ እንዲቆይ ይረዳናል ማለት ነው። በቃ አሁን ቀለሜም ደርቋል። ስለዚህ የመጨረሻው step የሚሆነው እጃችሁን በደንብ አድርጋችሁ moisturize ማድረግ ነው። ይሄ ራሴ የምሰራው ቅቤ ነው። እንዴት እንደምሰራው ማየት ከፈለጋችሁ ከስር ቪዲዮ link አድርግላችኋለሁኝ። በቃ ለእጄም ለሰውነት የምጠቀመው ቅቤ ነው እና እንደዚህ ነው ጥፍሬንና እጄን የምንከባከበው። I hope ትወዱታላችሁ። በሌላ ቪዲዮ ደግሞ እስከምንገናኝ ድረስ ቸር ያገናኘን። እንዲሁም ባለፈው ሳምንት ቃል በገባሁት መሰረት ሶስት አሸናፊዎችን መርጠናል። ስለዚህ ለስጦታው ያሸነፋችሁት ልጆች ጽዮን ጽዮን፣ ጽዮን አቤሴሎም እና ሀዊ የጎጃሟ ናችሁ። አሸናፊዎች እንኳን ደስ አላችሁ። ከስር ኢሜይላችሁን አስቀምጡልኝ information ኣችሁን እንድወስድና እንድልክላችሁ።